የሕዝብ ተወካዮች ምክር ቤት አራተኛ ዓመት ስምንተኛ መደበኛ ስብሰባ የንግድና ቀጠናዊ ትስስር ሚኒስቴር የስራ አፈጻጸምን ተመልክቷል። ሚኒስትሩ ዶክተር ካሳሁን ጎፌ ከምክር ቤቱ አባላት ለተነሱላቸው ጥያቄዎችን ማብራሪያ ሰጥተዋል። የምክር ቤት አባላት የዋጋ ንረትን ለመቀነስና ገበያውን ለማረጋጋት እንዲሁም የመሰረታዊ ፍጆታ ምርቶች ፍትሐዊ ተደራሽነት ላይ ምን እየተሰራ ነው ሲሉ ጠይቀዋል። የኮንትሮባንድና ህገወጥ ደላሎችን ለመቆጣጠር ሚኒስቴሩ እየወሰደ ያለውን እርምጃ እንዲብራራላቸውም ነው የጠየቁት።
ያለምንም ምክንያት በየጊዜው ዋጋ የሚጨመርባቸው እንደ ጤፍ፣ ፊኖ ዱቄት፣ የምግብ ዘይት፣ ፓስታ፣ ማካሮኒና የመሳሰሉት የፍጆታ እቃዎች ላይ ነጋዴው ከመሬት ተነስቶ ዋጋ ሲጨምር ለምን ተብሎ ስለማይጠየቅ፣ እርምጃም ስለማይወሰድ ዋጋው እንደተሰቀለ ይቀራል። እንዳውም በዛው ላይ እየጨመረ የሚሄድ ይህ በመሆኑ ከፍተኛ የኑሮ ቀውስን ፈጥሯል።
ለዋጋ ግሽበቱ ዋነኛ ምክንያት የሚሆነው ምርት በማከማቸት ዋጋ እንዲንር ምክንያት በሚሆኑ ነጋዴዎች ላይ፣ በሸማችና አምራች መካከል በመግባት የኑሮ ውድነት በሚያስከትሉ ነጋዴዎች ላይ በቂ እርምጃ እየተወሰደ አለመሆኑ ተጠቃሽ ነው። በተለይ በየአካባቢው በየሰፈሩ በሚሸጡ ሱቆች ላይ በየወረዳ ያሉ ዘርፉ የሚመለከታቸው ክፍል ኃላፊዎች ቁጥጥር ባለመኖሩ ደስ ባሰኙት ዋጋ የመሸጥ ሁኔታ ይታያል።
ሚኒስትሩ ዶክተር ካሳሁን ጎፌ በሰጡት ማብራሪያ መንግስት የዋጋ ግሽበቱንና የኑሮ ውድነቱን ለማረጋጋት የተለያዩ እርምጃዎችን እየወሰደ ነው ብለዋል። በተለይም የማክሮ ኢኮኖሚ ማሻሻያው ዝቅተኛ የኑሮ ደረጃ ላይ ያሉ የህብረተሰብ ክፍሎች ላይ አሉታዊ ጫና እንዳያሳድር የመንግስት ሰራተኞች የደሞዝ ማሻሻያን ጨምሮ ከፍተኛ ድጎማ መደረጉን አብራርተዋል። በሌማት ትሩፋትና በከተማ ግብርና የተሰሩ ስራዎች የምርት እጥረት እንዳይከሰትና በዝቅተኛ ቋሚ ገቢ የሚተዳደሩ ዜጎች ጫና እንዳይፈጠርባቸው ከፍተኛ ሚና እንዳላቸው ነው የጠቀሱት። ሰው ሰራሽ የምርት እጥረት በመፍጠር ህብረተሰቡ እንዲማረር ባደረጉ ነጋዴዎች ላይ በየቀኑ ክትትልና ቁጥጥር በማድረግ የህግ ማስከበር እርምጃ እየተወሰደ መሆኑንም አስረድተዋል። በተለይም የማክሮ ኢኮኖሚ ማሻሻያው ተግባራዊ ከተደረገ ጀምሮ ገበያው እንዳይረጋጋ ባደረጉ ከ105 ሺህ በላይ ህገወጥ ነጋዴዎች ላይ የተለያዩ እርምጃዎች መወሰዳቸውን ለአብነት ጠቅሰዋል።
ከማክሮ ኢኮኖሚ ማሻሻያው እንደተጀመረ ጀምሮ እስከ ትናንትናው ቀን ድረስ ለ125ኛ ቀን በየቀኑ የገበያ ክትትልና ቁጥጥር ስራዎች ተከናውነዋል። ይሄ ጉዳይ የህዝባችን ጠቃሚነት ጉዳይ ነው ተብሎ የሚከፈለው ዋጋ ተከፍሎ ከታች እስከ ላይ ተመርቶ ከ105 ሺህ ነጋዴ በላይ እርምጃ የተወሰደበት፣ ለ125ኛ ቀን የተገመገመበት፣ የስራ ከክልሎች ጋር በየቀኑ በቪዲዮ ኮንፈረንስ ተገናኘን የገመገምንበት፣ ወርደን የደገፍንበት እና ተጨባጭ እርምጃዎች የተወሰዱበት እና ከ1,000 ሰው በላይ በእስራት የተቀጣበት፣ ምናልባት እርምጃ መውሰድ በራሱ በቂ ነው ተደርጎ እንደ ስኬት ሊነሳ ይችላል አይችልም፣ ሊያከራክር ይችላል። በእርምጃ መውሰድ ከሆነ የንግድና ቀጠናዊ ትስስር ሚኒስቴር ባለፉት 5 ወራት የወሰደው 105 ሺህ በላይ ነጋዴ ባለፉት 10 ዓመታት እንዲህ አይነት መሰል እርምጃ ተወስዶ አያውቅም።
እንደ ሚኒስትሩ ማብራሪያ የውጭ ምንዛሪ ማሻሻያውን ተከትሎ በቁም እንስሳት ግብይት ላይ ከፍተኛ ገቢ ተገኝቷል። በዚህም ባለፉት 4 ወራት ብቻ ከ15.9 ሚሊዮን ዶላር በላይ ከቁም እንስሳት የውጭ ንግድ መገኘቱን አንስተዋል። ይህም በ2016 ዓመቱ ሙሉ ከተገኘው 11 ሚሊዮን ዶላር ከፍተኛ ብልጫ እንዳለው ጠቅሰው በኮንትሮባንድ ይወጡ የነበሩ የቁም እንስሳት ላይ በተደረገ ክትትልና ቁጥጥር የመጣ ውጤት ነው ብለዋል።
የውጭ ምንዛሪ ማሻሻያ ሪፎርም ከማድረጋችን በፊት በነበረው ጊዜ በቁም እንስሳት ኮንትሮባንድ በጣም ስንፈተን የነበረና አንድም የብስራት ዜና ተደርጎ ሊወሰድ የሚገባው ሀገራችን ከቁም እንስሳት ኤክስፖርት ማግኘት የሚገባት ገቢ በእጅጉ አድጓል። የውጭ ምንዛሪ ማሻሻያው ትሩፋት ነው ተደርጎም ሊወሰድ ይችላል። በኮንትሮባንድ highly affected ስለነበረ በአሁኑ ጊዜ ሰፊ ገቢ ነው እያገኘን ያለ ነው። በመጀመሪያው 4 ወር ከሐምሌ እስከ ጥቅምት ባለው ከቁም እንስሳት ገቢ ያገኘነው መጠን 15.9 ሚሊዮን ዶላር ነው። 2016 ሙሉ ዓመት ከቁም እንስሳት ያገኘነው ገቢ 11.4 ሚሊዮን ነው። በ4 ወር የ2016 ሙሉ ዓመት ኤክስፖርት የሚበልጥ ገቢ የተገኘበት ነው።
ከቡና ቀጥሎ ከፍተኛ የውጭ ምንዛሬ የሚያስገኘው የጫት ምርት ላይ ገቢ ለምን ቀነሰ ለሚለው የምክር ቤቱ አባል ጥያቄም ሚኒስትሩ ማብራሪያ ሰጥተዋል። በመላ ሀገሪቱ ከ283 በላይ ህገወጥ ኬላዎች መፈጠራቸው የምርት ነጻ ዝውውርን እየገደቡ የንግድ ስርዓቱ ላይ ተጽዕኖ እያሳረፉ ነው ብለዋል። በተለይም ለጫት የውጭ ንግድ መቀዛቀዝ ዋነኛ ምክንያት የቀረጥና የህገወጥ ኬላ ጉዳይ መሆናቸውንም ነው ያነሱት።
የቀረጥና ኬላ ጉዳይ serious ጉዳይ እንደሆነ ይህ ምክር ቤት እንዲገነዘብ ፈልጋለሁ። እስከ ትናንትና ዕለት ድረስ በኢትዮጵያ ኬላ ይነሳ ተብሎ በመንግስት ደረጃ ቢወሰንም የተለያዩ ሰበቦች የተፈለጉ 283 ኬላዎች፣ ህገወጥ ኬላዎች በመላ ሀገሪቱ ተንሰራፍተው ይገኛሉ።
እነኚህ ኬላዎች ሁሉ የምርት ነጻ ዝውውርን የሚገድቡ፣ የሎጂስቲክስ ቅልጣፌን የሚገድቡ፣ በኢኮኖሚ እንቅስቃሴ ላይ አሉታዊ ጫና ያላቸው ጉዳዮች መሆኑን ፓርላማው አውቆ በራሱ ትግል ማድረግ አለበት ብዬ አስባለሁ። በእኛ በኩል ለሚመለከታቸው አካላት አሳውቀናል። እርምጃ ይወሰዳል ብለን እናስባለን።
በሌላ በኩል በነዳጅ ግብይት ላይ ያለውን ህገ ወጥነትና የአቅርቦት ችግር በዘላቂነት ለመፍታት ከነዳጅ ኩባንያዎች ጋር በተደረገ ውይይት መግባባት ላይ መደረሱም ተነስቷል።